የመጀመሪያው ባለ ሁለት ፊደል ቃል፣ ባለ ሶስት ፊደል ቃል እንዲሁም ባለ አራት ፊደል ቃል እያልን መከፋፈል እንችላለን ማለት ነው። የመጀመሪያው የምናያቸው ባለ ሁለት ሁለት ፊደላትን የያዙ፣ በሁለት ፊደላት የተመሰረቱ ቃላትን እዚህ ጋር እናያለን። እነዚህ ባለ ሁለት ፊደል ቃል ናቸው ማለት ነው። ከዚህ በተጨማሪ ደግሞ ባለ ሶስት ፊደል ቃል፣ ባለ ሶስት ፊደል ቃል የምንላቸው ደግሞ በውስጣቸው ሶስት ሆሄያትን በመጠቀም፣ ሶስት ሆሄያትን ተጠቅመን የምንመሰርታቸው ቃላት ባለ ሶስት፣ እንዲሁም በተጨማሪ ባለ አራት ፊደል ብለን በሶስት ከፍለን እናያለን ማለት ነው። መጀመሪያ የምናጠናቸው ባለ ሁለት ፊደል የሚባሉትን ይሆናል። ባለ ሁለት የመጀመሪያው ቁጥር 1 አፍ፣ አፍ ይላል። አ ፍ፣ አንና ፍን ፊደላትን በመጠቀም አፍ የሚል ባለ ሁለት ፊደል ቃል መመስረት እንችላለን ማለት ነው። ሁለተኛው ኬክ፣ ኬክ። ሁለተኛው ደግሞ ኬክ ይላል ማለት ነው። ኬክ። ቀጣይ ወር፣ ወር፣ ወር። ወንና ርን በመጠቀም ወር የሚል ባለ ሁለት ፊደል ቃል መሰረትን ማለት ነው። ኢ ድ ኢድ፣ ኢድ፣ ኢድ የሚል ቃል መሰረትን። እነዚህ እዚህ ጋር ያየናቸው የዘረዘርናቸው ቃላቶች ባለ ሁለት ፊደል ቃላት ይባላሉ ማለት ነው። አሁን ደግሞ የምናየው ባለ ሶስት ፊደል ቃላቶችን እንወያያለን ማለት ነው። የመጀመሪያው አ ወ ከ፣ አወከ፣ አወከ የሚል ቃል መሰረትን። አወከ። እሺ፣ ኩ ራ ዝ፣ ኩራዝ፣ ኩራዝ። እሺ፣ ውሸት፣ ውሸት፣ ውሸት። እሺ፣ አ መ ት፣ አመት፣ አመት ይላል ማለት ነው። እነዚህ አሁን ያነበብናቸው እነዚህ ቃላት ባለ ስንት ይባላሉ? ባለ ሶስት ፊደል ቃል። መጀመሪያ ያየናቸው ባለ ሁለት ፊደል ቃል ማለት ነው። አሁን ደግሞ ባለ አራት ፊደል ቃላቶችን እንወያያለን። ባለ አራት ፊደል የሚባሉ እነዚህ ናቸው። የመጀመሪያው ቃል አ ከ በ ረ፣ አከበረ፣ አከበረ፣ አከበረ ይላል። እሺ፣ ኩ ላ ሊ ት፣ ኩላሊት፣ ኩላሊት። ካ ር ቶ ን፣ ካርቶን፣ ካርቶን። ወ ረ ወ ረ፣ ወረወረ፣ ወረወረ ይላሉ ማለት ነው። እነዚህ አራት አራት ባለ ሁለት ፊደል፣ ባለ ሶስት ፊደል እንዲሁም ባለ አራት ፊደል በማለት ቃላቶችን መመስረት እንችላለን። ከዚህ በተጨማሪ ሌሎች አሉ። እንቀጥል ወደ እነዛ። እሺ፣ ቀጣይ ባለ ሁለት አሁንም ቅድም ያየናቸውን አይነት መሪ፣ መሪ፣ መሪ። ቀን፣ ቀን፣ ቀን። ደግ፣ ደግ፣ ደግ። ሰው፣ ሰው፣ ሰው። እነዚህ ባለ ሁለት ከዚህ በፊት እንዳየናቸው ናቸው ማለት ነው። ባለ ሶስቶች ላይ እንቀጥል። ዘመን፣ ዘመን፣ ዘመን። እሺ፣ ከተማ፣ ከተማ፣ ከተማ። እሺ፣ ጀበና፣ ጀበና፣ ጀበና። እሺ፣ ፀሐይ፣ ፀሐይ፣ ፀሐይ። እነዚህ ባለ ሶስት ፊደል ያልናቸው ናቸው። በተጨማሪ ባለ አራቶች አሉ። ባለ አራት ል ዩ ነ ት፣ ልዩነት፣ ልዩነት። እሺ፣ ቸ ር ነ ት፣ ቸርነት፣ ቸርነት። ጠ ቅ ላ ይ፣ ጠቅላይ፣ ጠቅላይ። ግ ን ባ ር፣ ግንባር፣ ግንባር ይላሉ ማለት ነው። እሺ፣ በዛሬው ክፍል የቃላት ምስረታ ባለ ሁለት ፊደል፣ ባለ ሶስት ፊደል እንዲሁም ባለ አራት ፊደል ቃላቶቹን እየመሰረትን ስምንት ስምንት ባለ ሁለት፣ ስምንት ባለ ሶስት፣ ስምንት ባለ አራት ከፋፍለን አይተናል ማለት ነው። እናንተም በዚህ መልኩ መለማመድ ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። YouTube ቻናሌን like፣ subscribe እንዲሁም comment ማድረግ ትችላላችሁ። ከዚህ በተጨማሪ ኦንላይን መማር የምትፈልጉ ካላችሁ ደግሞ description ላይ ስልኬ ያለ፣ በእሱ አማካኝነት contact አድርጋችሁ መማር ትችላላችሁ። አመሰግናለሁ።